ከእግዚአብሔር ቃል መጽሐፈ ኢዮብ ምዕራፍ 1 ላይ ያለውን የእግዚአብሔር ቃል አነባለሁ። ጻ በሚባል አገር የሚኖር ኢዮብ የተባለ ሰው ነበረ። ይህ ሰው ነቀፋ የሌለበት ቅን፣ እግዚአብሔርን የሚፈራና ከክፋት የራቀ ነበረ። እርሱም 7 ወንዶችና 3 ሴቶች ልጆች ነበሩት። ሀብቱም 7000 በጎች፣ 3000 ግመሎች፣ 500 ጥማድ በሬዎች፣ 500 እንስት አህዮች ነበሩት። እጅግም ብዙ ባሮች ነበሩት። በምስራቅ አገርም የሚኖሩትም ሰዎች ሁሉ ይልቅ እጅግ ታላቅ ሰው ነበረ። የእግዚአብሔር ስም የተባረከ ይሁን። ቁጥር 4፣ ወንዶች ልጆቹ ተራ በተራ በየቤታቸው ግብዣ ያደርጉ ነበረ። ከእርሱ ጋርም እንዲበሉና እንዲጠጡ ሶስቱን ያጎታቸውን ይጋብዙ ነበረ። በግብዣውም ጊዜ ካለፈ በኋላ ኢዮብ ልኮ ያስመጣቸውና ምናልባት ልጆቼ ኃጢአት ሰርተው እግዚአብሔርን በልባቸው ረግመው ይሆናል በማለት ጠዋት በማለዳ ስለ እያንዳንዳቸው የሚቃጠል መስዋዕት በማቅረብ ያነጻቸው ነበረ። ኢዮብም ይህንን ዘወትር ያደርግ ነበረ። የእግዚአብሔር ስም የተባረከ ይሁን። ይሄ የኢዮብ መጽሐፍ እንደሚታወቀው ጸሐፊው አይታወቅም። ነገር ግን እስራኤላዊ እንደሆነ ይገመታል ከቃላት አጠቃቀሙ የተነሳ። ይሄ መጽሐፍ 42 ምዕራፍ አለው። ብዙዎቹን እግዚአብሔር በመናገር አይደለም የሚያልቀው። ባልንጀሮቹ ስለ ኢዮብ በመናገር ኢዮብም ስለ ራሱ በመመለስ የሚጨርሰው ምዕራፍ ነው። ኢዮብ እንደምታውቁት የባለጸጋነትን ስራ ብቻ ሳይሆን የክህነትንም ስራ የሚሰራ አገልጋይ ነው። ኢዮብ ስለ ልጆቹ ካህን ነበረ፣ ስለ ቤተሰቡ ካህን ነበረ፣ ስለ ራሱ ካህን ነበረ። ደግሞ እግዚአብሔርን የሚፈራ ባለጸጋ ነበረ። እስቲ እግዚአብሔርን የሚፈራ ባለጸጋ ነበረ በሉት እስቲ። እግዚአብሔርን የሚፈሩ ባለጸጎች እግዚአብሔር ይስጠን። ይህ ሰው የከበረ ነው። በከተማው የታወቀ ነው። ይህ ሰው ብርቱ ሰው ነው። ኃያል ሰው ነው። እግዚአብሔር ሰው ሲፈልግ ኢዮብን አያችሁት እንዴ ብሎ የሚጠይቀው ሰው ነው። አንድ ጊዜ ከመላእክቶች መካከል ሰይጣን ብቅ ብሎ ባየው ጊዜ እግዚአብሔር ጠየቀው፣ ከየት መጣህ አለው። ዓለምን ሁሉ ዞሬ መጣሁ፣ ተሽከረከርኩ፣ ያልገባውበት ቤት የለም። ነገር ግን ያልገባውበት አንድ ቤት አለ። እግዚአብሔር ሲጠይቀው ዓለምን ስትዞር ያልገባበት ቤት ሳይኖር ባሪያዬን ኢዮብን አይተዋልን አለው። እሱማ ምን ይሆናል? እስቲ እሱማ ምን ይሆናል በሉ እስቲ። አንተ ትጠብቀዋለህ። እግዚአብሔርን የሚፈራ ሰው ምን ይሆናል? ሃሌሉያ ሃሌሉያ። ስለ ልጆቹ የሚጠነቀቅ አይደለም ስለ ራሱ፣ ስለ ንግግሩ የሚጠነቀቅ ሰው ምን ይሆናል? ሰይጣን እዚሁ ሰው ቤት እድል ፋንታ የለውም። እሱማ ምን ይሆናል? ትጠብቀዋለህ፣ ትጋርደዋለህ፣ ትጠነቀቅለታለህ ይለው ነበረ። ይህ መጽሐፍ ስመለከት አንድ አምስት ነገሮች ተመለከትኩኝ። አንዳንድ ጊዜ እግዚአብሔርን የሚፈሩ ሰዎች የሚያልፉባቸው መንገዶች አሉ። እግዚአብሔርን የሚፈሩ ሰዎች ለሰው እንኳን መናገር የማይችሉት፣ እኔ እግዚአብሔርን ስለበደልኩ ነው ይሄ የደረሰብኝ እንዳይሉ እግዚአብሔርን በድለው አይደለም። አንዳንዴ እግዚአብሔርን የሚፈሩ ሰዎች የሚያልፉበት መንገድ ያሳዝነኛል። ይህንን ነው የተመለከትኩት። እግዚአብሔርን የሚፈሩ ሰዎች አመፀኞች እንደፈለገ ሲኖሩ፣ ክፉ ሰዎች እንደፈለገ ሲኖሩ፣ ነገር ግን እዚህ መጽሐፍ ላይ እግዚአብሔርን የሚፈሩ ሰዎች የሚያልፉበት መንገድ ከባድ እንደሆነ ትመለከታላችሁ። ተናግረው እንዳይወጣላቸው እግዚአብሔርን ይፈራሉ። እግዚአብሔር ትቶኛል እንዳይሉ እግዚአብሔር እንዳልተዋቸው ያውቃሉ። ጥቅስ የሌለው መከራ ያሳልፋሉ። መጽናኛ የሌለው መከራ ያሳልፋሉ። እግዚአብሔርን የሚፈሩ ሰዎች በአደባባይ እግዚአብሔር የተዋቸው እስኪመስል ድረስ፣ እግዚአብሔር የጣላቸው እስኪመስል ድረስ የማይገባቸው እየጸለዩ ግድ የለህም በሉት፣ እግዚአብሔር ይመጣል በሉት። እዚህ አንዳንድ ጊዜ እግዚአብሔርን የሚፈሩ ሰዎች ለቤተሰባቸው እንኳን የሚያወሩት ነገር ሲያጡ ታያላችሁ። እግዚአብሔር ቀጥቶናል እንዳይሉ እግዚአብሔርን ይፈራሉ። እግዚአብሔር ትቶናል እንዳይሉ እግዚአብሔርን ይፈራሉ። በውስጣቸው ይብሰለሰላሉ። እግዚአብሔር መልካም ነው ይላሉ። በብዙ መከራ ውስጥ እያለፉ፣ በብዙ ስቃይ ውስጥ እያለፉ፣ በብዙ ግራ መጋባት ውስጥ እያለፉ፣ በብዙ መጨነቅ ውስጥ እያለፉ እንደዚህ ይላሉ፣ እግዚአብሔር ስም ለዘላለም የተባረከ ይሁን ይላሉ። ይህን አለማለት አይችሉም እግዚአብሔርን የሚፈሩ ሰዎች። ምንድን ነው ግን እያለፈበት ያለው ሰውየው? ምንድን ነው ግን እየሆነበት ያለው ሰውየው? መልስ አላችሁ? የምትናገሩ ሰዎች አላችሁ? እግዚአብሔር ግን መልስ አለው በሉ እስቲ። እስቲ ጩና እግዚአብሔር በለው እስቲ። ለሁሉም የሚመልስ የሚሆን በለው እስቲ፣ መልስ አለው በለው እስቲ። ለጠላትህም በለው እስቲ፣ ለወዳጅህም በለው እስቲ፣ ለተሳለቀብህም በለው እስቲ፣ ለሳቀብህም በለው እስቲ፣ እግዚአብሔር መልስ አለው በለው እስቲ። ግድ የለም፣ ግድ የለም፣ መልስ ላይኖርህ ይችላል። ግድ የለም፣ ለቤተሰብ የምትናገረው ነገር ላይኖርህ ይችላል። ግድ የለም፣ ዘመኑ ላይ ለተፈጠረብህ ነገር መልስ ላይኖርህ ይችላል። እግዚአብሔር ግን መልስህን ይዞ ይመጣል። እስቲ እግዚአብሔር ይመጣል በል እስቲ። እንደዚሁ አይተወኝም በል እስቲ። እዚህ መንደር አይተወኝም በል እስቲ። እግዚአብሔር ይመጣል በል እስቲ። መልሴን ይዞ ይመጣል በል እስቲ። ለትውልዱ የሚሆን መልስ ይዞ ይመጣል። ለሀገሩ የሚሆን መልስ ይዞ ይመጣል። ለከተማው የሚሆን መልስ ይዞ ይመጣል። እግዚአብሔር እስከ መጨረሻው ዝም አይልም።
የለህም በለው፣ እግዚአብሔር በለው እስቲ እስከ መጨረሻው ዝም አይልም በለው እስቲ። አንድ ምዕራፍ ላይ በል እስቲ መልስ ይዞ ይመጣል በለው እስቲ። ለጠላትህም በለው እስቲ፣ ለወዳጅህም በለው እስቲ፣ ለቤተሰብህም ለራስህም የሚሆን መልስ ይዞ ይመጣል። ግዴለሽም የኔ እናት፣ የምታልፊበት መንገድ ከባድ እንደሆነ እረዳለሁ። ኢዮብም እንደዚህ አይነት መንገድ ነው ያለፈው። ግዴለም የኔ ወንድም፣ ከባድ መንገድ እያለፍክ ሊሆን ይችላል። ነገር ግን ያንተ ፍጻሜ በዚህ አይደመደምም። የታመንከው ጌታ ይመጣልሃል።
ይገርማል፣ ይገርማል። እግዚአብሔርን የሚፈራ ሰው፣ እግዚአብሔርን የተከተለ ሰው አንዳንድ ጊዜ እግዚአብሔርን የሚፈሩ ሰዎች ከወዳጆቻቸው ያነሱ እስኪመስላቸው ወዳጆቻቸው ሁሉ እንደሚያላግጡባቸው እዚህ ቦታ ላይ ትመለከታላችሁ። መጡ ወዳጆቹ፣ ሰሙና መጡ። ሶስቱ ወዳጆቹ ሊያስተዛዝኑ መጡ። ነገር ግን ይሄ ነገር ከዚህ ያለፈ ነው። ቁጭ ብለው በኢዮብ መከራ ላይ የኃጢአት ምክንያት ይደረድራሉ። ምናልባት ልጆቹ በደል ሰርተው ይሆን? ዘንድሮ እኮ ሰው ዝም ብሎ ነው። ዝም ብሎ ስትጸልይ ክርስቲያን ትመስላለች፣ ስትዘምር ክርስቲያን ትመስላለች። እግዚአብሔር ግን ይኸው መከራ እያሳያት ነው የሚሉ ሰዎች ነበሩ በዙሪያዋ። እኛም መስሎን ነበረ፣ እኛም መስሎን ነበረ በዚህ ውጣ። እኛም ስትዘምር መስሎን ነበረ። እኛም ስትጸልይ መስሎን ነበረ። እኛም ምሽግ ስገባ መስሎን ነበረ። ነገር ግን እርግጠኛ ሆኜ እነግራለሁ፣ እግዚአብሔርን በድሎ ነው ይሄ ሁሉ የደረሰበት። አንደኛው ወዳጁ እንደዚህ ያለው፣ ከቃላት ብዛት የተነሳ ምናምንህ መሰለን? ለምን ትዘበዝባለህ? ለምን ወሬ ታበዛለህ? ኃጢአተኛ ነኝ ብለህ ለምን አታምንም? ለምን ኃጢአትህን አትቀበልም? እግዚአብሔርን የሚፈሩ ሰዎች አንዳንድ ጊዜ ወዳጄ ያሏቸው ሰዎች ይቀየሩባቸዋል። የኔ እናት፣ አንቺ እኮ የመጀመሪያ ሴት አይደለሽም። በክርስትና ዓለም ውስጥ በወዳጅ መከዳት አንተ የመጀመሪያ ሰው አይደለህም። ምሳሌያችን ኢዮብ አለ፣ ወዳጅም ቢከዳ። እስቲ እግዚአብሔር አለ በል እስቲ። ይህን ሁሉ ትመለከታላችሁ። አንዳንድ ጊዜ የኔ ነው ያልካት ቤተሰብ፣ ባለቤት ሁሉ ልትከዳ ትችላለች። ነገር በጨለመ ሰዓት፣ ነገር በከዳ ሰዓት እግዚአብሔርን የሚፈሩ ሰዎች መከራቸው ምንኛ የበዛ ነው። እርግጠኛ ነኝ፣ እስቲ እርግጠኛ ነኝ በለው ከጎን ያለውን፣ ይሄ ታሪክ በለው እስቲ በዚህ አይደመደምም በለው እስቲ። እርግጠኛ ነኝ፣ እርግጠኛ ነኝ እንደ ሳቁብህ አይደመደምም፣ እንደ ተሳለቁብህ አይደመደምም፣ ሊያዋርዱ እንደፈለጉት አይደመደምም፣ ባዶ እጅህን አይደመደምም፣ እያከክ አይደመደምም። እግዚአብሔር መልሱን ይዞ ይመጣልሃል። ግራ ተጋብተህ ተስፋ እንደቆረጥክ አይደመደምም። ነገሬ በቃ እንዳልክ አይደመደምም። በቃ በዚህ ምዕራፍ ነው የሚዘጋው እንዳልክ አይደመደምም። እግዚአብሔር ስላንተ ሲል ከሰማይ ይወርዳል። እርግጠኛ ነኝ፣ እርግጠኛ ነኝ ለሆነ ሰው ይሄን መልእክት እየተናገርኩ ነው።
እርግጠኛ ነኝ ለሆነ ግራ ለተጋባ ሰው ይሄን መልእክት እያስተላለፍኩ ነው። እርግጠኛ ነኝ እግዚአብሔር ነው ማታ የተናገረኝ ይሄን መልእክት። እርግጠኛ ነኝ፣ እርግጠኛ ነኝ ወዳጄ፣ እርግጠኛ ነኝ የኔ እናት፣ እርግጠኛ ነኝ ያንቺ ምዕራፍ በዚህ አይዘጋም። እንዳለቀሽ አይዘጋም። እንደተዋረድሽ አይዘጋም። እንደተሳቀብሽ አይዘጋም። እንዳላገጡብሽ አይዘጋም። እግዚአብሔር ይፈርድልሻል። እርግጠኛ ነኝ፣ እርግጠኛ ነኝ እግዚአብሔር ባሪያዬ ያለውን ሰው ሜዳ ላይ ለማላገጫ አሳልፎ አይሰጥም። እርግጠኛ ነኝ እግዚአብሔር የኔ ነው ያለውን ሰው ፍጻሜውን ሞትና ውርደት አያደርገውም። እግዚአብሔር ከሰማይ ይወርዳል። እስቲ ይመጣልኛል የሚል ሰው አሜን ይበለኛ። በዚህ ሁኔታ ውስጥ አይተወኝም የሚል ሰው አሜን ይበለኝ። እግዚአብሔር ከዙፋኑ ይወርዳል የሚል አሜን ይበለኝ። ይገርማችኋል። ኢዮብ ግን ይላል በዚህ ሁሉ አንዳችም ክፉ ቃል ከአንደበቱ አልወጣም። አልረዳህ አሉክ በለው እስቲ፣ ከጎን ያለውን አልረዳህ አሉ በለው እስቲ። ያወራኸው ነገር አልገባቸው አላቸው። የነገርካቸው እኔ ኃጢአት አልሰራውም እኔ ማቀው ነገር የለም ስትል አልሰማ አሉ። እግዚአብሔር ይመጣላቸዋል። በጣም ይደንቀኝ ነበረ።
ይሄ ሁሉ ሲያልፍ ግን፣ ይሄ ሁሉ ሲሆን ግን፣ ይሄ ሁሉ መከራ ሲከሰት ግን፣ ይሄ ሁሉ ችግር ሲፈጠር ግን እግዚአብሔር ምን እያደረገ ነው ብትለኝ፣
እስቲ ጮህና እግዚአብሔር ያያል በለኝ እስቲ። እኔ ይሄ ሁሉ ሲሆን አራት ነገር አወጣው ከዚህ መጽሐፍ ውስጥ። ምዕራፍ 42 ቁጥር 7።
እግዚአብሔርም ይህንን ለኢዮብ ከተናገረ በኋላ ቴሜናዊውን ኤልፍያዝን እንዲህ አለው፣ እንደ አገልጋዬ እንደ ኢዮብ ስለ እኔ ቅንን ነገር ስላልተናገራችሁ ቁጣዬ በእናንተ በሁለቱ ባልንጀሮች ላይ ነዷል። አሁን እንግዲህ ሰባት ወይፈኖች ሰባት አውራዎች ይዛችሁ ወደ አገልጋዬ ወደ ኢዮብ ሂዱ። የሚቃጠል መስዋዕትን ስለ ራሳችሁ አቅርቡ። እንደ አሳፋሪ ተግባራችሁ እንዳላደርግባችሁ አገልጋዬ ኢዮብ ስለ እናንተ
ይጸልያል። የእግዚአብሔር ስም የተባረከ ይሁን። እስቲ አገልጋዬ በል እስቲ።
እግዚአብሔር ሆይ የት ነበርክ እስካሁን? ይህንን ሁሉ ነገር ሲያረጉብኝ፣ ይህንን ሁሉ ነገር ሲሆንብኝ፣ ይህንን ሁሉ ነገር ሲበዛብኝ የት ነበርክ ሲል
እያየው ነበረ፣ እየሰማዋቸው ነበረ። ሁሉንም ሰምቷል። አዎ እግዚአብሔር ሰምቷል። መጥቶ እንደዚህ አለ፣ እንደ አገልጋዬ እንደ ኢዮብ ቅን ነገርን አልተናገራችሁም።
የት ነበርክ?
እየሰማኋችሁ ነበር።
የት ነበርክ? እያየዋችሁ ነበረ።
እስቲ ጮና እግዚአብሔር ያያል በል እስቲ። ሲሳለቁብህ ያያል። ሊያዋርዱ ሲመክሩ ያያል። እስቲ እግዚአብሔር ያያል በል እስቲ።
የምታልፍበት መንገድ በለው እስቲ ከምታመልከው ጌታ በለው እስቲ የተሰወረ አይደለም በለው እስቲ። ያያል፣ ያያል። የምትይዙ ሰዎች 42 ቁጥር 7 ላይ በአንተና በጠላት መካከል የሚሆነውን እግዚአብሔር ያያል። በአንተና በወዳጆች መካከል እየሆነ ያለውን እግዚአብሔር ያያል። እያለፍክበት ያለውን መከራ እግዚአብሔር ያያል። እየከፈልክ ያለውን ዋጋ እግዚአብሔር ያያል። ስለ ስሙ እየከፈልክ ያለውን ስራ እግዚአብሔር ያያል።
ሁለተኛ እግዚአብሔር ይፈርዳል። እስቲ ጩሁና እግዚአብሔር ይፈርዳል። እስቲ ጩሁና እግዚአብሔር በል እስቲ፣ በእኔና በል እስቲ በጠላቶቼ መካከል በል እስቲ፣ በእኔና በል እስቲ በወዳጆቼ መካከል እግዚአብሔር ይፈርዳል።
ይፈርዳል። እንደ ክፋታችሁ እንደ አመጻችሁ ሳላደርግባችሁ ዋጋችሁን ሳልሰጣችሁ ሂዱና አገልጋዬ አገልጋይ እንደሆንክ ይመሰክርልሃል። እንደ ምናምንቴ ያዩክ ሰዎች ፊት
ባሪያዬ ይልሃል፣ የኔ ይልሃል፣ የራሴ ይልሃል፣ አላፍርበትም ይላል። አንድ ቀን እግዚአብሔር
አንድ ቀን እኮ እግዚአብሔር በአብ ፊት ይመሰክርልሃል። ያንዳንዱ ስለምትከፍለው ዋጋ፣ ያንዳንዱ ስለ ክርስትና ስለምታሳልፈው ነገር
አንድ ቀን በአብ ፊት ኢየሱስ ይመሰክርልሃል። በጠላቶች ፊት ይመሰክርልሃል። እንደዚሁ አይተውም።
ግድ የለህም በለው፣ ከጎን ያለውን እንደዚሁ አይደመደምም በለው። ይሄ ድምዳሜ ካይሆንም በለው። እስቲ ምዕራፍ ታውቃለህ 38፣ 36፣ ምዕራፍ 20 መደምደሚያው ቢሆን ኖሮ እግዚአብሔር ወዴት ነው ብለን ነበረ ምንዘጋው። ምዕራፍ 7፣ ምዕራፍ 8 በቃ ብሎ ኢዮብ መጽሐፍ ቢዘጋ እግዚአብሔር የለም ብለን ነበረ የምንሄደው። እስቲ አለ በለው፣ እስቲ አለ በለው፣ እስቲ አያጠራጥርም አለ በለው፣ እስቲ
ያያል አለ፣ ይፈርዳል አለ፣ እግዚአብሔር አለ።
ይፈርዳል። ለካስ ለካ እንደተሳለቁ ስላቄያቸውን ጨርሰው አንደበታቸውን በአንተ ላይ ከፍተው በአንተ ላይ ተሳልቀው ለካ ወደ ቤታቸው አይሄዱም። እግዚአብሔር ለካ አለ። ይፈርዳል። ግድ የለህም፣ ይፈርዳል። በብዙ መከራ ውስጥ ያለ ሰው፣ በብዙ ስቃይ ውስጥ ያለ ሰው ግድ የለህም፣ ያንተም ህይወት ምዕራፍ 42 አለው።
ያንተም ኑሮ ምዕራፍ 42 አለው። ለካ ማብቂያ አለው። ለካ መዝጊያ አለው። ለካ ድምዳሜ አለው። ለካ መዝጊያ አለው። ለካ ያበቃል። ለካ መከራም ያበቃል። ለካ ለቅሶም ያበቃል። ለካ ሐዘንም ያበቃል። ለካ ግራ መጋባትም ያበቃል። ለካ ያበቃል።
ልክ አለው። ለካ
ገደብ አለው። ለካ ውርደትም ገደብ አለው። ቁስልም ገደብ አለው። ለካ ስድብም ገደብ አለው። ለካ ገደብ አለው። እግዚአብሔር ገደብን ያደርግልሃል።
ከጎን ያለውን ገደብ አለው በለው እስቲ። ገደብ አለው። የምታልፍበት መንገድ ገደብ አለው። የምትከፍለው ዋጋ ገደብ አለው። የምትሰቃየው ስቃይ ገደብ አለው። የምትሄደው መንገድ ገደብ አለው። እግዚአብሔር የክብር ዘመን ያመጣልሃል። በአደባባይ ስላንተ የሚናገርበት ዘመን አለው። በአደባባይ ባሪያዬ የሚልበት ዘመን አለው። የኔ ነው የሚልበት ዘመን አለው። ያንተ ነገር ጓዳ ውስጥ አይደመደምም። ሶስተኛ፣ እግዚአብሔር መፍረድ ብቻ አይደለም፣ ምርኮህን በጠቅላላ ይመልስልሃል። እስቲ ጩህና እግዚአብሔር በል እስቲ፣ ከእጄ በትኖ በል እስቲ፣ እግዚአብሔር አይሆንም በል እስቲ፣ የተበተነውን በል እስቲ ይመልሰዋል በል እስቲ፣ የተወሰደውን በል እስቲ ይመልሰዋል በል እስቲ። እግዚአብሔር ምርኮን ይመልሳል። የኔ እናት፣ የኔ አባት፣ ወንድሜ፣ የኔ እህት ስሚ፣ እግዚአብሔር ምርኮሽን ይመልሳል። እንደተወሰደብህ አይቀርም፣ እንደተበላህ አይቀርም፣ ነገር እንደተያዘ አይቀርም፣ እንደተሳለቁ አይቀርም፣ ከእጅ ወጥቶ አይቀርም፣ ከእጅ ሄዶ አይቀርም፣ ተበትኖ አይቀርም። እግዚአብሔር ምርኮን ይመልሳል። የኔ ጌታ በል እስቲ፣ ምርኮዬን ይመልሳል በል እስቲ። ምን አይነት ጌታ ነው ባካችሁ! ምን ይደረጋል እንግዲህ ኢዮብ፣ ምን ይደረጋል፣ ምን ይደረጋል እንግዲህ ያለፍከው መንገድ ከባድ እንደሆነ አውቃለሁ። ምን ይደረጋል፣ አንድ ቀን እንግዲህ በሰማይ ቤት ዋጋን ታገኛለህ ምናምን ብሎ አልሄደም። በምድር ምርኮህን እመልስልሃለሁ። ነገር ተበትኖ የቀረ የመሰላቸው እያዩ፣ ነገር ያለቀ የመሰላቸው እያዩ፣ የተበተነብህ የመሰላቸው እያዩ፣ የተደመደመ የሚመስላቸው እያዩ፣ እግዚአብሔር ዓይናቸው እያየ ምርኮን ይመልስልሃል። ምን አይነት ጌታ ነው? ምን አይነት ወዳጅ ነው? ከንፈር መጦ ማይሄድ ይመጣልሃል። አንተ ይመጣልሃል። ያንተን ምርኮ ሊመልስ፣ የተወሰደውን ሊመልስ ይመጣል። እግዚአብሔር ነገር እንደተቀበረ አይቀርም ይላል። ነገር እንደተወሰደ አይቀርም ይላል። እመጣለሁ፣ ፈርድልሃለሁ። እመጣለሁ፣ መልስልሃለሁ። ያንተን ነገር መልስልሃለሁ። አንድ ጊዜ ታስታውሳላችሁ፣ የምትወደው አላዛር ታሟልና ና አሉት። ኢየሱስ ስራ ላይ ነበረ። ሁለተኛ የአላዛርን መሞት ስራ ነበረ። እዛም ስራ ላይ ነበረ። እዚህ ጋም የአላዛር መበስበስም ለካ ስራ ነው። ስራ ነው በለው እስቲ። ሲቀበርም ስራ ነው በለው እስቲ። በሰበሰ ሲሉም ስራ ነው በለው እስቲ። ኢየሱስ መጣ። ኢየሱስ መጣና ብዙ ብዙ ነገር ከሆነ በኋላ አላዛርን እንደ ማንኛውም ሰው አለቀሰ። እርሙን ሊያወጣ ነው እንዴ የመጣው እስኪሉ በቃ እርሙን ሊያወጣ ነው። ያን ሁሉ ጸልየን በርቱ እንግዲህ ምን ይደረጋል፣ አፈር ነውና ወደ አፈር ምናምን ብሎ መጽሐፍ ይገልጣል ብለው ሲጠብቁ ወዴት ነው ያኖራችሁት? ይመጣል በለው እስቲ። እርሙን ሊያወጣ ሳይሆን በለው እስቲ፣ ምርኮህን ሊመልስ ይመጣል በለው እስቲ። የተቀበረውን ሊያወጣ ይመጣል በለው እስቲ። ድንጋዩን ያነሱለት ይመጣል በለው እስቲ። አልዓዛር ብሎ ሊጠራው ይመጣል በለው እስቲ። በቃ የተባለው ሊከፍት ይመጣል። ተዘጋ የተባለው ከእንደገና ሊከፍት ይመጣል። ኢየሱስ ይመጣል የሚል ሰው አሜን ይበለያ። ግድ የለም፣ እግዚአብሔር ከመጣ እርም ሊያወጣ አይመጣም። ምርኮ ሊመልስ ይመጣል። ሊፈርድልህ ይመጣል። ሊያነሳ ይመጣል። ሊጎበኝ ይመጣል። ሊያጽናናክ ይመጣል። ግን ምንድን ነው፣ ከጎናችሁ ላለው ለአንድ ሰው እንደዚህ በሉልኝ እስቲ። ይሄ አመት ሳይዘጋ በለው እስቲ፣ ምርኮክ ይመለሳል በለው። እግዚአብሔር ምስክሬ ነው። ይሄንን የምላችሁ ለማነቃቃት ሳይሆን ምርካችሁ የሚመለሰው ወይ ስላላችሁ ነው። አዴካ ሳካባታ ካራቫዲ አሞሳ ሄሬቤ ተጋቦ ይመለሳል። አንተ ይመለሳል። አንተ እግዚአብሔር ወደ ቤት ይመጣል። አንተ ነገርህን ሊቀሰቅሰው ይመጣል። አንተ የተዘጋውን ሊከፍት ይመጣል። አንተ
ያለ አይመስላችሁ? አልዓዛር የተውከኝ መስሎኝ ነበረ። አተውም የሚባለውን ስብከት ሰምቼ ነበረ። አሁን ግን አይኖቼ አዩ። አደገዝ አተውም የሚባለውን መጽሐፍ አንብቤ ነበረ። አጥልም የሚባለውን ቃል ሰምቼ ነበረ። ተሰብኬ ነበረ፣ ሰምቼ ነበረ። አሁን ግን አንተ እንደማትተው አይኖቼ አዩ። አታካታካስ አይኖች ጉብኝቱን ያሉ፣ አይኖች መጽናናቱን ያሉ፣ አይኖች ማንሳቱን ያሉ፣ አይኖች ከእንደገና ነው ያሉ፣ አይኖች ከእንደገና ነው ያሉ።
እባክህ ለምንድን ነው ለአንድ ሰው ከጎን ያለው ሰው ያዝን አድርገውና መልእክት ነው፣ እግዚአብሔር ከእንደገና ያደርግልሃል በለው እስቲ። ነገር ከእንደገና ይሆናል በለው እስቲ። ያረጀ፣ የተዘጋ፣ የቆመ የመሰለው ነገር ከእንደገና ይሆናል። እግዚአብሔር እንደዚህ ይለኛል፣ ነገርህን ከእንደገና ያደርገዋል። ነገርህን ከእንደገና ይጠራዋል። በቃ የተባለው ነገር ይነሳል። ኤዳ ካባዲያሞሳ የትኛው ጀግና ነው ጮኸ አሜን የሚለኝ?
አንተ በኢየሱስ ስም እነግርሃለሁ። አንተ እንደ ኃያል እንደ ብርቱ እነግርሃለሁ። እንደ መልእክተኛ እነግርሃለሁ። የእግዚአብሔርን ማዳን ማየት ትጀምራለህ። የእግዚአብሔርን ጉብኝት ማየት ትጀምራለህ። የእግዚአብሔርን እረኝነት ማየት ትጀምራለህ። የእግዚአብሔርን አባትነት ማየት ትጀምራለህ።
ውይ እስቲ ውይ በል እስቲ፣ አይተውም በለኝ እስቲ።
አኮባ ሄካባራባ አንተ ነገር በሙሾ አይዘጋም። ነገር በእንባ አይዘጋም። ነገር በለቅሶ አይዘጋም። ነገር በለቀስተኛ አይዘጋም። እግዚአብሔር በአንተ ቤት ላይ ትንሣኤን ያደርጋል። እኔ ልንገርህ፣ ውይ ብለህ አትዘጋም። ያንተ ምዕራፍ ውይ ተብሎ አይዘጋም። ያንተ ምዕራፍ በቃ ተብሎ አይዘጋም። ያንተ ምዕራፍ ተጎበኘ ተብሎ ይዘጋል። ያንተ ምዕራፍ እግዚአብሔር ረዳው ተብሎ ይዘጋል። ያንተ ምዕራፍ እግዚአብሔር ጎበኘው ተብሎ ይዘጋል። ያንተ ምዕራፍ እግዚአብሔር አነሳው ተብሎ ይዘጋል። ያንተ ምዕራፍ እግዚአብሔር መጣለት ተብሎ ይዘጋል። ያንተ ምዕራፍ እግዚአብሔር ዘንበል አለለት፣ እግዚአብሔር መጣለት። እርግጠኛ ሆኜ እነግርሃለሁ፣ ተተወ ተብሎ አይዘጋም። ተረሳ ተብሎ አይዘጋም። በቃ ተብሎ አይዘጋም። መጣለት ተብሎ ይዘጋል። አነሳው ተብሎ ይዘጋል። ጎበኘው ተብሎ ይዘጋል። ረዳው ተብሎ ይዘጋል። መለሰለት ተብሎ ይዘጋል።
ምን አይነት ኢየሱስ ነው? ምን አይነት ወዳጅ ነው? ምን አይነት ድንገት መጥቶም ጠላትህን የሚያስደነግጥህ፣ ገማቾችን የሚያስደነግጥህ፣ በውድቀት ላይ ነብይ መሆን የፈለጉትን የሚያስደነግጥህ፣ በውድቀት ላይ ባለራእይ መሆን የሚፈልጉትን የሚያስደነግጥህ፣ በዝለት ላይ ባለራእይ መሆን የሚፈልጉትን የሚያስደነግጥህ መጥቶ አይደለም የኔ ባሪያ ነው፣ አይደለም እሱ ኃጢአተኛ አይደለም፣ ወራዳ አይደለም፣ የኔ ባሪያ ነው ብሎ ነው ያንተ ታሪክ የሚዘጋው። እስቲ ከጎን ያለው ሰው ያስ አድርገውና ይከራከርልሃል በለው እስቲ። አኮባሳካ ውሸታም አይደለም ብሎ ይከራከርልሃል። ሌባ አይደለም ብሎ ይከራከርልሃል። የተተወ አይደለም ብሎ ይከራከርልሃል። የተረሳ አይደለም ብሎ ይከራከርልሃል። ኃጢአተኛ አይደለም ብሎ ይከራከርልሃል። እግዚአብሔር ከሰማይ ይመጣል አለ። ኪና ካፓ ሄራፖ ታካባ ታካባ ዲያቦ ኡራኒያማ ሴጌ ቤቴጌ ይከራከርልኛል የሚል ሰው አሜን ይበላ። እኔ አቅም የለኝም፣ እሱ ራሱ ይመጣል። ወዳጄ አንተ አቅም የለም፣ አንተ ለነሱ መመለስ አቃተ፣ መናገር አቃተ። ሁሉን ቻዩ እግዚአብሔር ይመጣላል። ዳኛ የሆነ እግዚአብሔር ይመጣል። ይመጣል። የኔ እናት ይመጣል፣ ይመጣል። እውነቴን ነው የምነግርሽ። ይመጣል፣ ይመጣል። በሐዘን አይዘጋም፣ በውርደት አይዘጋም፣ በመርዶ አይዘጋም፣ በዝለት አይዘጋም፣ ወይኔ ብለሽ አይዘጋም። ሰዎች ሁሉ እግዚአብሔር እንደጎበኘሽ ያሉ።
በአደባባይ ላይ ቁጭ ብሎ ቁስሉን በገል አከከ ይላል። ታውቃለህ? አደባባይ ላይ፣ አደባባይ ላይ፣ አደባባይ ላይ ነው ያለቀስከው። አደባባይ ላይ ነው የተዋረድከው። አደባባይ ላይ ይጎበኛል። አደባባይ ላይ ይፈርድልሃል። አደባባይ ላይ ያነሳል። አደባባይ ላይ ይመጣል። የሚል እግዚአብሔር ምርኮህን ይመልሳል። ምዕራፍ 42 ቁጥር 10 ላይ ታገኙታላችሁ ይህን ቃል። እግዚአብሔር ምርኮን ሲመልስልህ ስማ፣ ለካ እግዚአብሔር ሲጎበኝህ የረሱ ሰዎች ሁሉ ያስታውሰዋል። ለካ ኢዮብ ዘመድ ነበረው አንተ፣ ለካ ኢዮብ ወንድም ነበረው። ለካ ኢዮብ እህት ነበረው። ለካ ኢዮብ ወገኖች ነበረው። እግዚአብሔር ሲጎበኘው እንደዚህ ይላል፣ ወርቅና ብር ይዘው መጥተው አጽናኑት ይላል። ለካ እግዚአብሔር ሲያጽናና የማያጽናናክ ሰው የለም። ለካ እግዚአብሔር ሲረዳ የማይደግፍ ሰው የለም። የከተማ ሰው ሁሉ ግልብጥ ብሎ ይመጣል። ድግስ መስሎት ይመጣል። ዛሬ እግዚአብሔር ይመጣል አለ። የት ነበሩ? ማኪታ ካሳኪያ የት ነበሩ የምትላቸው ሰዎች እግዚአብሔር ሲጎበኝክ ይመጣሉ። የት ነበራችሁ? ነበራችሁ እንደዛ ስሰቃይ ነበራችሁ፣ ሳክ ነበራችሁ። የት ነበራችሁ? አንተ እግዚአብሔር ሲያስብ የማያስብ ሰው የለም። እግዚአብሔር ሲረዳ ለካ አንተ ምነው ጠፋ የማይል ሰው የለም። እግዚአብሔር ዘንበል ሲልልህ ናፈከኝ የማይል ሰው የለም። ምነው በዓል እኔ ቤት አልመጣም የማይል ሰው የለም። መጣብኝ ያለ ሁሉ መጣልኝ ይልሃል። ምን አይነት ነገር ነው? ምን አይነት ነገር ነው? ብር ይዘው መጡ፣ ወርቅ ይዘው መጡ። ሰውየው እግዚአብሔር ይማርህ እንኳን እኮ ብርቁ ነበረ። አይዞ ያልፋል የሚል ቃል ብርቁ ነበረ እኮ። አይዞ እግዚአብሔር ያጽናናል የሚል ቃል ብርቁ ነበረ። ለካ እግዚአብሔር ሲጎበኝ ወርቅና ብር ይዘው መጡ። ማለት ቢያንስህም እያሉ ማለት በቃ ቢያንስህም መቼ ብታንስም እያሉ ቼክ ይጽፋሉ።
ማኩቫቲያ ብታንስ መድፈር አይሁንብኝና፣ መድፈር አይሁንብኝና በእውነት እችን ብር ያዝልኝ፣ 500,000 ብር መድፈር አይሁንብኝና 1 ሚሊዮን ብር ያዝልኝ ይለዋል።
እግዚአብሔር ሲመጣ አዴዴዴዴዴዴ እግዚአብሔር ይመጣል አላት። እግዚአብሔር ያነሳላት። እግዚአብሔር ያጽናናላት። እግዚአብሔር እንባን ያብሳል።